ወጣት ምረት ሰይፉን በኦሮሚያ ክልል ፊቼ አጠቃላይ ሆስፒታል የእህቷን ልጅ እያስታመመች ነበር ያገኘናት። ምረት እንደምትለው ጨቅላ ሕፃኗ በወሊድ ወቅት ባጋጠማት የመታፈን ችግር ምክንያት ከጤና ጣቢያ በ refer መልክ እንደመጣች ነው የምትናገረው።
በወሊድ ምክንያት ነው እዚህ የመጣ ነው። በወሊድ ምክንያት ችግር አጋጥሟት ነው እና በምትወልድበት ሰዓት ውስጧ ልጇ ውስጧ ታፍኖ ሽርቷ ምናምን ገብቶበት እዚህ ነው የመጣ ነው እና አገልግሎት እየተሰጠን ነው። ያው እዚህ ማለት እዚህ የማይሰራ ነበር። እዚህ specialist ስላለ እዚህ ተሰርቶልናል።
ይሁንና ከ6 ቀናት የሕክምና ድጋፍና ክትትል በኋላ የሕፃኗ ጤና እጅጉን መሻሻሉን ነው ምረት የምትገልጸው።
አሁን በጣም በተሻለ ሁኔታ ላይ ነው ያለችው። በሚገርም ሁኔታ ማለት ነው። መጀመሪያ ያለችበት ነገርና አሁን ያለችበት ነገር በጣም ይለያያል። መጀመሪያ ያው ትተርፋለች ብለን አይደለም ያመጣናት። እግዚአብሔር የተመሰገነ ይሁን። የሚደረገውን የተቻላቸውን ያክል ሁሉ አድርገውልናል። ያው ከእግዚአብሔር በታች ያሉት እነሱ ናቸው። በጣም ጥሩ አገልግሎት ተሰጥቶናል። ጥሩ ነገር አለ አለ የተባለ መድኃኒት ተሰጥቷት ድናልናለች። መጀመሪያ መጥባት አትችልም፣ መንቀሳቀስ አትችልም፣ መተንፈስ አትችልም ነበር። አሁን ትንቀጠቀጥ ነበር። አሁን ግን መንቀጥቀጡ ትቷታል፣ ድናልናለች። በቃ ሰላም ነው።
የፍቼ አጠቃላይ ሆስፒታል አገልግሎት በዚህ ብቻ የሚገለጽ አይደለም። ይልቁንም በወር ከ40 እስከ 50 ለሚደርሱ ጨቅላ ህጻናት አገልግሎትም እየሰጠ ይገኛል። በ2011 ዓ.ም እንኳን ለ575 ጨቅላ ህጻናት የሕክምና አገልግሎት ሰጥቷል። እነዚህ ህጻናትም የተለያዩ የጤና ችግሮች እንደነበሯቸው ነው የህፃናት ሕክምና ስፔሻሊስት የሆኑት ዶክተር ጌታቸው ተስፋዬ የሚናገሩት።
ከነዚህ ህጻናቶች ብዙ ጊዜ ያው የሚመጡት ያለ እድሜ ያለ ጊዜያቸው የሚወለዱ ህጻናት እንዲሁም ደግሞ ታፍነው የመወለድ እና ቤትም ከገቡ በኋላ ከተወሰነ ቀና በኋላ infection develop አድርጎ የሚመጡ ህጻናት ይገኙበታል። አልፎ አልፎም ሰውነታቸው ቢጫ የሚሆን ህጻናትም የሚያጋጥሙበት ጊዜ አለ። ግን በአብዛኛው ያለ ጊዜ ያለመወለድና የመታፈን ባህሪ ነው ብዙ ጊዜ የሚከሰትባቸው።
ወደዚህ ምድር በእንግድነት የሚቀላቀሉ እነዚህ ጨቅላ ህጻናት በጤና ተወልደው እንደማየት የሚያስደስት ነገር የለም። ይሁን እንጂ ወላጆች ደስታቸውን በወጉ አጣጥመው ሳይጨርሱ በተለያዩ ምክንያቶች ህመማቸውን መግለጽ የማይችሉ ጨቅላ ህጻናት ሲታመሙ ማየት ደግሞ ከወላጆች አልፎ ለጤና ባለሙያዎችም የሚያስጨንቅ ጉዳይ ነው።
በእርግጥ እንደ ገና ጨቅላ ህጻናት ያው ሲድኑ በጣም ትልቅ ነው። ምክንያቱም እንደ ሌሎቹ ህጻናት አይደለም። እነዚህ 9 ወር ተረግዞ ነው ያሉት። እዚህ አንድ ህጻን ልጅ ሞተ ማለት በጣም ትልቅ shock አድርጎ ነው የሚያደርገው። ይህንንም በ morning session ላይ፣ በ meeting ኣችን ላይ ለምን ሞተ፣ ምንድን የጎደለን፣ እዛ ከህክምና ነው፣ ከክትትል ነው ወይ፣ ከእቃ እጥረት ነው ወይ፣ diagnose ከማድረጋችን ነው የሚለውን ነገር እያንዳንዱን በየጊዜው mortality ላይ ትልቅ ትኩረት አድርገን ነው የምንሰጠውና የአንድ ልጅ መሞት ለእናትየው ብቻ ሳይሆን ለእኛም ትልቅ ትልቅ grave የሆነ consequence ነው ያለውና ብዙ ጊዜ discuss እናደርጋለን። በተቻለ መጠን ባለን ነገር ህጻናት እንዳይሞቱ ነው የምናደርገው። ከአቅማችንም በላይ ከሆነ ደግሞ ሪፈራል እናደርጋለን። እነዚህ ሁኔታዎቹን በማድረግ የህጻናት ሞት ለመቀነስ በጣም ትልቅ እያደረግን ነውና ትልቅ ትልቅ consequence ነው ያለው። ምክንያቱም 9 ወር ሆኖ ወደ አዲስ environment የመጣ ህጻን ልጅ survive ሲያደርግ ትልቅ ደስታ ነው የሚሰማው።
የፍቼ አጠቃላይ ሆስፒታል ከ1991 ዓ.ም ጀምሮ አገልግሎት መስጠት የጀመረ ሲሆን ለ1.6 ሚሊዮን ሕዝብ አገልግሎት እንዲሰጥ ታስቦ የተገነባ ነው። ይሁንና ሆስፒታሉ ባለፉት 2 አስርት ዓመታት የተገልጋዮች ቁጥር እያደገ መምጣቱና የተቀመጠለትን የአገልግሎት መስፈርት ጠብቆ መስራት እንዲችል ተጨማሪ የማስፋፊያ ፍላጎት እያሳደረ እንደሆነ ነው የሚገለጸው።
ጫና ነበር። ያው still እስከ ዛሬ ድረስ ይሄ ሆስፒታል ጫና አለው። በጣም ከፍተኛ የሆነ load ያለበት ሁኔታዎች አሉ። ህመምተኞች በጣም የሚበዙበት ሁኔታዎች ይኖራሉ። ለዛኛ አገልግሎት ደግሞ በጣም አጣዳፊና ጥራት ያለው አገልግሎት ለመስጠት መሰረተ ልማት ራሱ የሚቸግርበት ሁኔታዎች አሉ ማለት ነው። ስለዚህ እንደ ፊቼ ሆስፒታል ቀላል ነገር አይደለም እየተሰራ ያለበት። ምክንያቱም ከዚህ በፊት የነበረውም ችግሮችም accumulate እያደረግን ነው መጥቶም አገልግሎት እየሰጠን ያለ ነው። በአንድ አመት እስከ 70,000 ማለት ቀላል ነገር አይደለም። አገልግሎት ለአንድ ሆስፒታል ይሄ ከፍተኛ አገልግሎት የሚሰጥበት ሁኔታ ስላለው በጣም ትኩረት ተሰጥቶ የሚሰራበት ሁኔታ ቢኖረው የመስፋፊያ ፕሮግራም ላይ ቢሰራ፣ ምክንያቱም የሆስፒታል የነበረው ይሄ ሆስፒታል ከ20 ዓመት በፊት የሰራው ሆስፒታል ነው። መስፋፊያ አልተደረገለትም። መሰረተ ልማት ብዙ መሰረተ ልማቶችን ይቀራሉ። እሱን handle አድርጎ ቢሆንም ግን ያለውን አገልግሎት comprehensive በሆነ መልክ እየሰጠን እንኖራለን ማለት ነው።
እንደ ተግዳሮት አሁን በአሁን ሰዓት ያጋጠመን ነገር ምንድነው? የጨቅላ ህጻናትና የህጻናት ክፍል አጠገብ ላጠገብ ነው። እንደ ስታንዳርድ ካየነው የጨቅላ ህጻናትና የማዋለጃ ክፍል አንድ ላይ መሆን እንዳለበት ነው የሚለውና በዚህ ሆስፒታል ላይ ብዙ የታየው ምንድነው የማዋለጃ ክፍልና የጨቅላ ህጻናት ክፍል ይራራቃል። ይህ ደግሞ ህጻናት transportation ላይ ለ temperature ኣቸው low ለሚሆነው hypothermia የሚባለው ብዙ ጊዜ risk ስላለ ይሄ ላይ more ቢሰራ more ጥሩ ነው የምንለው።
በፊቼ ሆስፒታል የሚደርሰውን ጫና ለመቀነስ በፊቼ ዞን ከሚገነቡ ሰባት የመካከለኛ ቀዶ ጥገና ተጨማሪ ግንባታዎች መካከል ግንባታው የተጠናቀቀው የሀምቢሶ ጤና ጣቢያ ህንፃ አንዱ ነው። ይህ ህንፃ አገልግሎት መስጠት ሲጀምር ለአካባቢው ማህበረሰብ ተጨማሪ እድል እንደሚፈጥር ይታመናል። ስለሆነም በወቅቱ ወደ ስራ እንዲገባ የሚያስፈልጉ የሰው ኃይልና የሕክምና መሳሪያዎችን በማሟላት ረገድ የሚመለከታቸው አካላት ፈጣን ምላሽ እንደሚሰጡ ተስፋ እያደረግን ፕሮግራማችንን በዚህ እንቋጫለን። ሰላም።